የአውሮፓ ዋንጫ ተጀምሯል በይፋ። ትላንት ምሽት በአስተናጋጁ ሀገር በጀርመንና በስኮትላንድ መካከል በሚዩኒክ በተደረገ ጨዋታ ነው የተጀመረው። ለጀርመን ብሔራዊ ቡድን ለአሰልጣኝ ዩሊያን ናግልስማንም ፍጹም አስደናቂ አጀማመር ነው ያደረጉት። በተለይ ደግሞ ባለፉት ሶስት ዓለም አቀፍ ውድድሮች ሰሞኑን ደጋግመን ስናነሳ እንደነበረው ለጀርመን እግር ኳስ፣ ለጀርመን ብሔራዊ ቡድን ሶስቱም ውድድሮች የከፉ መሆናቸው ብቻ ሳይሆን በሶስቱም ውድድሮች መጥፎ አጀማመር ነበር ያደረገችው። በሶስቱም ውድድሮች የመጀመሪያ ጨዋታዋን ተረታ ነበር የጀመረችው። የጀርመን ብሔራዊ ቡድን ተሸንፎ ነበር የጀመረው። ስለዚህ ከነዛ ሶስት ውድድሮች አንጻር ይሄኛው አጀማመሩ እጅግ የተዋጣለት ነው ማለት ይቻላል። ቡድኑ ምን ያህል ጠንካራ ነው የሚለውን ለማየት ከስኮትላንድ የበለጠ ብርቱ ተፋላሚ ሲገጥሙ ማየት አለብን። ስለዚህ በትላንትናው አይነት ጨዋታ የአንድ ቡድን ብቻ ከፍተኛ ብልጫ በተስተዋለበት ጨዋታ ሙሉ ድምዳሜ ላይ መድረስ አይቻልም፣ ግን ብዙ ተስፋ የሚሰጡ ነገሮች አሉት። በሰፊ ውጤት ነው ጨዋታውን ያሸነፈው። ከጨዋታው ፍጻሜ በኋላ የአርሰናሉ ካይ ሃቨርትስ በጨዋታው ላይ በጣም ጥሩ ተንቀሳቅሷል። በጎሎች ላይ ተሳትፏል። አንድ assist አድርጓል። አንድ ጎል አስቆጥሯል በፍጹም ቅጣት ምት። ከዛ ውጪ የጀርመን fluidity፣ ከፊት የነበረው movement የተሳለጠ እንዲሆን እንደ ንጹህ 9 ቁጥር ያለ static ከቦታው ብዙ የማይንቀሳቀስ ሳይሆን እንደ ካይ ሃቨርትስ ያለ ብዙ mobility የነበረው ተጫዋች መኖሩም በተለይ በሱ ዙሪያ ለሚጫወቱት ሁለቱ የ21 ዓመት አስደናቂ ተጫዋቾች ለጀማል ሙሲያላ እና ፍሎሪያን ቪርትስ ሁሉ ብዙ የተመቸ ነበር። ከጨዋታው መጠናቀቅ በኋላ ይሄ statement ነው ብሏል። መልእክትን ያስተላለፍ ነው በዚህ አይነት ሰፊ ውጤት ማሸነፋችን የመጀመሪያችን ነው። ከዚህ በኋላ እንደ ቡድን እየጎለበትን መሄድ አለብን። ነገር ግን ያሉንን ተጫዋቾች ጥንካሬ ላስተዋለ ሰው ብዙ ርቀት ብንጓዝ የሚያስገርም አይደለም እና ይሄ ጨዋታ መልእክት ያስተላለፍንበት ነው የሚል አስተያየት ሰጥቷል። ትላንት አንድ ፕሮግራማችን ላይ ስናነሳ ለጀርመን ብሔራዊ ቡድን ስጋት ነበር ወደዚህ ውድድር ከመምጣታቸው በፊት። ለመጀመሪያ ጊዜ አይደለም ስለ ጀርመን ከውድድር መጀመር በፊት መስጋትና የጀርመን ብሔራዊ ቡድን ውድድር ከተጀመረ በኋላ እነዛን ስጋቶች disprove ማድረግ የሚችል ቡድን እንደሆነ ብዙ ጊዜ ደጋግመን አይተናል። እንዲያውም ብዙ ጊዜ የማነሳው የ2006ቱ የዓለም ዋንጫ ልክ እንዳሁኑ ጀርመን በወንዶቹ ውድድር ለመጨረሻ ጊዜ የአንድ ትልቅ ውድድርን በሀገሯ ባስተናገደች ጊዜ ትልቅ ፍርሃት ነበር። የ2004ቱ የአውሮፓ ዋንጫ በፖርቱጋል የተደረገው የሩዲ ቮለር ቡድን እጅግ ደካማ ነበር። ምንም እንኳ አንዳንድ ወጣት ተጫዋቾችን ቡድን ውስጥ ያካተተን ቢሆን እንደ ባስቲያን ሽቫንስታይገር፣ ሉካስ ፖዶልስኪ አይነቶቹን ተጫዋቾች ግን ከምድባቸው ነበር የወደቁት። የ2002 የዓለም ዋንጫ የፍጻሜ ተፋላሚ ነበሩ። ብዙዎቹ ተጫዋቾች አልነበሩም። አዲስ ቡድን የመገንባት ሂደት ውስጥ ነበሩ። ግን ከምድባቸው ወደቁ። ከዛ ቮለር ተነሳና የርገን ክሊንስማን አዲሱን የጀርመን ቡድን በጀርመን በሚደረገው የዓለም ዋንጫ ቡድኑን እንደገና የመገንባት ኃላፊነት ተሰጠው ማለት ነው። ግን ለምሳሌ ካደረጓቸው ጨዋታዎች መካከል አንደኛው ልክ ወደ ዓለም ዋንጫው ከመሄዳቸው በፊት ከጣሊያን ጋር ያደረጉትና በጣሊያን 4-1 የተሸነፉበት ጨዋታ እና እዛ ጨዋታ ላይ የጨዋታው ኮከብ የነበረው የንስ ሌማን ነው፣ ግብ ጠባቂ ማለት ነው። አራት ጎል ተቆጥሮባቸዋል። ግን የቡድኑ የጨዋታው ኮከብ የነበረው ግብ ጠባቂው ነው። ይሄ የሚነግረን ከዚያም በላይ በሆነ ሰፊ የጎል ልዩነት ሊሸነፉ ይችሉ እንደነበር ነው። ስለዚህ ወደ ዓለም ዋንጫው ሲሄዱ ፍርሃቶች ነበሯቸው። አሰቃቂ ሽንፈት፣ ከምድብ መሰናበት ሊገጥመን ይችላል የሚል ፍርሃት ነበራቸው። ምንም እንኳ ምድባቸው ውስጥ እንደ ኮስታሪካ አይነቶቹ ቡድኖች ስለነበሩ ከጀርመን ጥንካሬ አንጻር፣ ማለት በእግር ኳስ ካላት ስፍራ አንጻር ከምድባቸው ይወድቃሉ የሚለው ፍርሃት የገነነም ባይሆን ግን ጀርመኖቹ በሀገራቸው ስለመዋረድ ይፈሩ ነበር። ይሄኛውም የአውሮፓ ዋንጫ ከመድረሱ በፊት ያው እንደምታውቁት ሃንዚ ፍሊክ በዓለም ዋንጫው ቡድናቸው ከምድቡ ማለፍ አልቻለም፣ አልተሰናበቱም። ከዚያ በኋላ በኃላፊነት ቆይተዋል። ግን ደግሞ ከዚያ በኋላም ቡድኑ ውስጥ የውጤትም የ performance ም መሻሻል አልነበረም። ከዛ ናግልስማን መጡ። የናግልስማንም የመጀመሪያዎቹ፣ አንተ ልበለው፣ ናግልስማን በጣም ወጣት አሰልጣኝ ስለሆነ የመጀመሪያዎቹ ጨዋታዎች ብዙ experiment ኦች ይደረጉባቸው የነበሩ ናቸው። ስለዚህ ልክ ለምሳሌ እንደ ካይ ሃቨርትስ ያለውን ተጫዋች የግራ ተከላካይ fullback አድርጎ መጠቀምን ጨምሮ ሌሎች ሙከራዎች ያደርግ ነበር። በኋላ ለመጀመሪያ ጊዜ ቡድኑ እየተገጣጠመ እንደሆነ ምልክት የታየው ከ3 ወራት በፊት በሊዮን በተደረገ ጨዋታ ፈረንሳይን ሲያሸንፉ፣ በዚያው ሳምንት ሆላንድን 2-1 ሲያሸንፉ ለመጀመሪያ ጊዜ በቃ ቡድኑ አሁን መልክ እየያዘ ነው የሚል አስተያየት መሰጠት ጀመረ እንጂ ሰዎች ልክ ከ2006 የዓለም ዋንጫ መጀመር በፊት የነበራቸው አይነት ፍርሃት በናግልስማንም ስር ነበራቸው። እንዲያውም የሁለቱን የሆላንድና የፈረንሳይን ጨዋታ በሰፊ ውጤት የሚሸነፍ ከሆነ በድጋሚ እሱን አሰናብቶ የትልቅ ውድድር ልምድ ያለውን ሩዲ ቮለርን መቅጠር ያስፈልጋል። ሩዲ ቮለር ደግሞ እንደምታውቁት ልክ ሃንዚ ፍሊክ ከተሰናበቱ በኋላ ይዞ ሰርቷል። አንድ ጨዋታ ላይ ቡድኑን አሰልጥኗል። በዛም ጨዋታ አሸንፈዋል። ቮለር ደግሞ ሁለት ትልልቅ ውድድሮች ላይ የ2002ቱ የዓለም ዋንጫን ፍጻሜ አድርሷል። 2004 የአውሮፓ ዋንጫ ላይ ቡድኑን ይዞ ተጉዟል። ስለዚህ የ tournament ልምድ ያለው አሰልጣኝ መቀጠር አለበት። በቃ ናግልስማን ደግሞ ወጣት ነው እና ለ tournament እግር ኳስም አዲስ ነው የሚል አስተያየት ሁሉ መሰጠት ጀምሮ ነበር። ከ3 ወር ወዲህ ነው ግን ቡድኑ መቃናት የጀመረው ፈረንሳይን፣ ኔዘርላንድስን ማሸነፍ ከጀመሩ በኋላ። በቅርብ ጊዜ በእርግጥ በተደረጉ ከግሪክ ጋር እንደዚህ በተደረጉ ጨዋታዎች ላይ ድጋሚ አንዳንድ ድክመቶች ማየት ጀምረን ነበር። ግን ትላንትና ምንም እንኳ በጣም ደካማ ከነበረው የስኮትላንድ ብሔራዊ ቡድን ጋር ቢሆንም ጨዋታቸውን ያደረጉት ግን ደግሞ አልፈዋል። እንግዲህ ደካማ ነው ስኮትላንድ በሚል የጀርመንን ጥሩ መጫወት ማሳነስም ትክክል አይሆንም። ምክንያቱም በቅርብ ጊዜ ከዓለም ዋንጫ ውጪ ሲሆኑ ጠንካራ ቡድኖች ወይም በእግር ኳስ የላቀ ስም በገነቡ ቡድኖች ብቻ አይደለም እየተበለጡ ከዓለም ዋንጫ ውጭ የሆኑት። በደቡብ ኮሪያ፣ በጃፓን አይደለም የተሸነፉት። በቅርብ ጊዜ በወዳጅነት ጨዋታዎች በፖላንድ፣ በኮሎምቢያ የተሸነፉት፣ በጃፓን እንዲሁ በወዳጅነት ጨዋታ በድጋሚ። ስለዚህ የትላንትናውን ድል በስኮትላንድ ድክመት ብቻ የመጣ አድርጎ ማየት ትክክል አይሆንም። ግን የቡድኑን ጥንካሬ በተመለከተም ደግሞ ያንን ጨዋታ አይቶ ብቻ የመጨረሻ ድምዳሜ ላይ መድረስ ትክክል አይሆንም። ግን አንዳንድ ያየናቸው positive ነገሮች አሉ። ለምሳሌ ጎልቶ ብዙ እየተነገረ ያለው የቶኒ ክሩስ የትላንትናው ምሽት ብቃት ነው። ያው እንግዲህ አሁን በጣም ከረዘመ ለአንድ ወር ነው በእግር ኳስ ተጫዋችነት የምናውቀው። ያው የአውሮፓ ዋንጫ አንድ ወር ይፈጃል። ከዚህ የአውሮፓ ዋንጫ መጠናቀቅ በኋላ ከእግር ኳስ ራሱን ያገላል። ያው ይህንን አውቀናል። ጥቂት ዘለግ ያለ ጊዜ ሆኖታል። እንደዚያ ከሆነ አሁን ደግሞ ይህ tournament ሲያበቃ የመጨረሻው ጨዋታ ይሆናል። የትላንትናው ጨዋታ ላይ በጣም አስደናቂ ነበር። አሰልጣኝ ዩሊያን ናግልስማን ቶኒ ክሩስን ወደ ጀርመን ብሔራዊ ቡድን ለመመለስ ብዙ የማሳመን ስራ ለምን መስራት እንዳስፈለገው ያረጋገጠ እጅግ አስደናቂ ብቃት ነው ያሳየው። ትላንትና 102 ፓሶች አድርጎ 101ዱን በትክክል ለቡድን ጓደኞቹ ሳይዛነፍ ማቅረብ ችሏል። ወይም የ passing accuracy ው 99% ነበር። ለምን እንደዚህ አይነት ሰፊ ጊዜ ያገኘ? ለምሳሌ የመጀመሪያ ጎል ሲቆጠር እንደዚህ አይነት የአግድሞሽ ኳስ ሲያቀብል አጠገቡ pressure የሚፈጥር የስኮትላንድ ተጫዋች አልነበረም። ስለዚህ እንደ ቶኒ ክሩስ ያለ የጨዋታን ፍጥነት እሱ እንደፈቀደው dictate ማድረግ ለሚችል ተጫዋች ይሄንን ያህል ጊዜ መስጠት ትክክል ነው ወይ? የስኮትላንድ ድክመት ነው ይሄ። ግን ቶኒ ክሩስ ደግሞ ለአመታት ያደረገውን አድርጓል። ትላንትና በጣም የሚደንቅ ብቃትን ያሳየው። ተቀይሮም ሲወጣ እንግዲህ እንደምታውቁት በጀርመን ብዙ መወደድ የለውም። በባየር ሙኒክ ሲሰናበት ባየር ሙኒክ እንደ ማሪዮ ጎትሰ ያለ world class ተጫዋች አይደለህም በሚል ነው ተጫዋቹ እንዲለቅ የተደረገው። ያኔ ጓርዲዮላ ማመን አልቻለም ነበር ይላሉ በተለይ ካርል ሃይንዝ ሩሚኒገና ኡሊ ሆነስ። ስለዚህ ተጫዋች የሚገባውን ክብር ሳይሰጡት ነው ወደ ሪያል ማድሪድ የሄደው። ከዛ በኋላም በቅርብ ጊዜ ኡሊ ሆነሽ ወይም እንደ ሌሎች ትልልቅ የጀርመን ተጫዋቾች በርንድ ሹስተር፣ ሌላ የቀድሞ የማድሪድ የባርሳ ተጫዋች፣ የአግድሞሽ ኳሶች ብቻ ማለት የጎንዮሽ ፓሶች ብቻ የሚያቀብል ተጫዋች በሚል ይተቹት ነበር። ትላንትና በጣም አስደናቂ ነበር። ተቀይሮ ሲወጣም የነበረው ጭብጨባ ቶኒ ክሩስ በጨዋታው ላይ ስላሳየው ብቃት የሚናገር ነው። ልክ በሪያል ማድሪድ የነበረው አይነት ሚና ወይም ለአመታት ሲወጣው የነበረውን አይነት ኃላፊነት ነው የተወጣው። ከተከላካዮቹ ፊት ኳስ ይቀበላል ከአንቶኒዮ ሩዲገርና ዮናታን ታህ። ከዛ በኋላ ጨዋታውን dictate ያደርጋል። የአማካይ ክፍሉ ሚዛን ግሩም ነበር በእኔ አስተያየት። ሶስቱ አማካዮች ራሱ ክሩስ፣ የባርሰሎናው ኢልካይ ጉንዶጋን፣ የባየር ሌቨርኩሰኑ ሮበርት አንድሪች፣ ሶስቱ አማካዮች የተለያየ አይነት ችሎታ ያላቸው አማካዮች ናቸው። ቶኒ ክሩስ passer ነው። ሮበርት አንድሪች destroyer ነው እና ኢልካይ ጉንዶጋን ብዙዎቹን ነገሮች የሚያደርግ ግን late runner ነው። የ link ተጫዋች ነው። የአማካይ ክፍሉን ከአጥቂዎቹ ጋር የሚያገናኝ ተጫዋች ነው። ሶስቱ አማካዮች በጣም የተለያየ ባህሪ ያላቸው አማካዮች ናቸው።
ስለዚህ በወረቀት ደረጃ ስታዩት ሚዛኑ ግሩም ነው። ሮበርት አንድሪች በባየር ሌቨርኩሰን የውድድሩ ዘመኑ ሲጀመር ጀማሪ አልነበረም። በሻቢ አሎንሶ ቡድን ውስጥ ነው፣ ለሻቢ አሎንሶ ቡድን ላይሆን ይችላል ሲባል ነበር። ምክንያቱም ከኡኒዮን የመጣው የበለጠ ሰራተኛ ነው፣ የበለጠ ጉልበተኛ ነው። የሻቢ አሎንሶ አማካይ ክፍል ደግሞ በግራኒት ዣካና በኤዝኩዌል ፓላሲዮስ ነው የተዋቀረው። ስለዚህ ለዚህ አማካይ ክፍል አይሆንም የሚል ለሱ አይነት ለሻቢ አሎንሶ አይነት አሰልጣኝ የሚሆን ቴክኒካዊ ችሎታ የለውም ይባል ነበር። ግን አሳየ ችሎታውን። በተለይ ኤዝኩዌል ፓላሲዮስ ከተጎዳ በኋላ ለጀርመን ተጠራ። አሁን ጀማሪ ነው። ስለዚህ balance ኡ በጣም ጥሩ ነው። የአማካይ ክፍሉ ተጫዋቾች profile አይነታቸው በጣም የተለያየ፣ ለቡድኑ የተለያዩ ነገሮች የሚሰጡ አማካዮች ናቸው። ከዛ ከፊት ደግሞ ውድድሩ ከመጀመሩም በፊት ብዙ ሲባልላቸው የነበሩ ሁለት አስደናቂ ወጣት የማጥቃት ተጫዋቾች አሏቸው። አንደኛው ፍሎሪያን ቪትስ ነው። ሁለተኛው ጀማል ሙዚያላ ነው። ሁለቱም 21 ዓመታቸው ነው። እንግዲህ 4-2-3-1 ነው ዩሊያን ናግልስማን የተጠቀመው። እዚህ ውስጥ እንግዲህ አንዱ ትልቁ ክርክር የነበረው ንጹህ የክንፍ ተጫዋች የለውም ይሄ ቡድን የሚል ነው። እንደምታውቁት ሰርጅ ግናብሪ ወይ ሌሮይ ሳኔ በቅርብ ዓመታት የጀርመን ብሔራዊ ቡድን ጀማሪ የክንፍ ተጫዋቾች ነበሩ። ሰርጅ ግናብሪ አልመጣም። ሌሮይ ሳኔ ተጠባባቂ ሆኖ ነው የጀመረው። ሁለቱ ናቸው ንጹህ የክንፍ ተጫዋቾች እና ሌሎች የክንፍ ተጫዋቾች። ስለዚህ ቡድኑ width በተለይ ደግሞ እንደ ትላንትናው አይነት እንደ ስኮትላንድ ብሔራዊ ቡድን ጥቅጥቅ ብሎ የሚከላከል ቡድን ሲሆን አንደኛው ያንን ቡድን የመዘርዘር፣ space ኦች ለማግኘት የመሞከር እድል የሚፈጠረው በክንፍ ተጫዋቾች አማካኝነት ነው ወይ ደግሞ dribble እያደረጉ መግባት በሚችሉ፣ ሜዳውን በሚለጥጡ ተጫዋቾች ይባል ነበር። ግን ይህንን ያለ ንጹህ የክንፍ ተጫዋቾች ማድረግ ችሏል። አንድም fullback ኦቹን ወደፊት advance በማድረግ በቀኝ በኩል ጆሹዋ ኪሚ፣ በግራ በኩል ሚተልሽታት ነበሩ ጨዋታውን የጀመሩት። አንዱ ስጋት የነበረው እሱ ነው። ግን ቢያንስ ትላንትና ያለ ንጹህ የክንፍ ተጫዋቾች የጀርመን ብሔራዊ ቡድን ጥሩ መጫወት እንደሚችል አሳይቷል። ሁለቱ ነፃ ሁለት 10 ቁጥሮች ናቸው፣ ጀማል ሙዚያላም ፍሎሪያን ቪትስም። አንዱ ክርክር እንግዲህ እንደምታውቁት አንድ ቀን ፍሎሪያን ቪትስ ወደ ባየርን ሊሄድ ይችላል ይባላል። የሌቨርኩሰን ተጫዋች ነው። አሁን ወደ ባየርን መሄድ ከሆነ እንዴት ከሙዚያላ ጋር ይጫወታል? በተመሳሳይ ሜዳ ክፍል የሚገኙ ተጫዋቾች ናቸው፣ አንድ አይነት territory የሚያጠቁ ተጫዋቾች ናቸው ይባል ነበር። ግን ትላንትና ቢያንስ በትላንትናው ጨዋታ፣ ከዚህ በኋላ እንዴት ነው የሁለቱ ተጫዋቾች ጥምረት እያደገ የሚሄደው ጊዜ ይፈታዋል። ግን አንደኛው የአንደኛው ሚና ላይ ሳይደረብ ሁለቱም በሚመቻቸው ዞን እንዲጫወቱ ሆነዋል። ሁለቱም የመጀመሪያዎቹ ሁለት ጎሎች ማስቆጠራቸው ብቻ ሳይሆን ጎሎቹን ያስቆጠሩበት የሜዳው ዞን አዘውትረው በክለብ እግር ኳስ ጨዋታ መገኘት የሚፈልጉበት ዞን ነው። ግን አልተደራረቡም፣ clash አልተደራረጉም። ይሄ ግሩም ነው። የመጀመሪያውን ጎል ያስቆጠረው ፍሎሪያን ቪትስ ነው በዚህ የውድድር ዘመን በባየር ሌቨርኩሰን። ከዛ የ ACL ጉዳት አገግሞ ያሳየው አመት አስደናቂ ነው። ያሳለፈው የውድድር ዘመን አስገራሚ ነው። የቡንደስሊጋ የዓመቱ ኮከብ ተጫዋች ነው። ሁለት ዋንጫዎች አሸንፏል። 21 ዓመቱ አይመስልም ብስለቱ፣ የሚጫወትበት ጥራትና ቴክኒካዊ ልህቀት። ጀማል ሙዚያላም ልክ እንደዚሁ ነው። ስምንት dribble ኦች ሞክረው አምስቱን dribble ኦች ማሳካት ችሏል። የእነዚህ ሁለት ተጫዋቾች ግሩም መሆኑና የ fullback ኦቹም ወደ ሜዳ የጎኑን የሜዳውን ስፋት መለጠጥ እና ማጥቃቱ ላይ ብዙ መሳተፍ የንጹህ የክንፍ ተጫዋቾች አለመኖር እንዳይታወስ አድርጓል። ሲያስፈልግ ደግሞ ሁለቱም ተጫዋቾች ወደ መስመሮች ይወጣሉ። አሁን ጆሹዋ ኪሚ የመጀመሪያው ጎል ሲቆጠር high and wide ነበር። ወደፊት በጣም ተጠግቶ ነው ያንን የቶኒ ክሩስን አስደናቂ አግድሞሽ ኳስ የተቀበለው። ማክሲሚላን ሚተልሽታትም ልክ እንደዚሁ በስኮትላንድ ተጫዋቾች ወደኋላ ማፈግፈግም የተነሳ ብዙ advance እንዲያደርግ ሆኗል። ያው አንዳንድ በጣም ተስፋ በሚሰጡ እንቅስቃሴዎች ውስጥ ይሳተፍ ነበር። የመጨረሻ ሶስት የሜዳ ክፍል ላይ ልክ እንደ ኪሚ አይነት ንጹህ የጠራ የጎል እድል መፍጠር ወይ ጎል ማስቆጠር ወይም assist ማድረግ ባይችልም ግን አደገኛ ነበር። የክንፍ ተጫዋቾች አለመኖርን compensate ማድረግ ተችሏል በእነሱ ማለት ነው። በስቴዲየም ውስጥም የነበረው ስሜት euphoria ው ሁሉ አስደናቂ ነበር። እንግዲህ ጀርመን በአንድ በኩል በቅርብ ጨዋታዎች መቃናት ቢጀምርም የቡድኑ ውጤትም በወዳጅነት ጨዋታዎች እና ብቃትም ግን ስጋት ነበር። በሚዩኒክ ትልቅ ልክ የ2006ቱን የዓለም ዋንጫ ጅማሬ የሚያስታውስ አይነት euphoria ን የነበረው ደግሞ ቡድኑ አግዟቸዋል። በ18 ደቂቃ ውስጥ ሁለት ጎሎች ነው ያስቆጠረው። የመጀመሪያው በ10ኛው ደቂቃ ነው በፍሎሪያን ቪትስ፣ ሁለተኛው በጀማል ሙሲያላ በ18ኛው ደቂቃ ነው የተቆጠረው። ስለዚህ ስቴዲየም ውስጥ የነበረው ስሜት በስኮትላንድም ደጋፊዎች ምክንያት፣ ለነገሩ በጣም ብዙ የስኮትላንድ ደጋፊዎች ናቸው መጓዛቸው ሲነገር የነበረው፣ እሱም ስሜቱ ሞቅ ያለ እንዲሆን፣ የ Mexican wave እንዲታይ፣ እንደዚህ አይነት ደማቅ ድባብ እንዲኖረው አድርጓል። ግን በዛው ልክ ደግሞ የቡድኑም ጥሩ ጨዋታውን መጀመር ተጨማሪ አስተዋጽኦ ነበረው። በታክቲኩ በኩል የስኮትላንዱ አሰልጣኝ ስቲቭ ክላርክ ለቶኒ ክሩስ ብዙ ነጻነት የሰጠ setup ነበራቸው። ጨዋታው ከተጀመረ በኋላ፣ በተለይ ሁለቱ ጎሎች ከተቆጠሩ በኋላ፣ የስኮትላንድ ዓላማ የነበረው የአደጋውን የመቀነስ የ damage limitation የሚመስል አይነት ነው። የመጀመሪያው ጎል ግን አሰልጣኞች የሚደሰቱበት አይነት ጎል ነው የነበረው። ቶኒ ክሩስ ልክ ነው፣ በደንብ ፕሬስ አልተደረገም፣ ነጻነት ነበረው dictate የማድረግ፣ የፈለገውን አይነት ኳስ የማቀበል። ከጥልቅ የመጣ የአግድሞሽ ኳስ ነው። በተለይ ጥቅጥቅ ብሎ የሚከላከል፣ የመጨረሻውን መስመር በአምስት ተከላካዮች ቀጥሎ በሶስት ትጉህ አማካዮች ለሚያዋቅር፣ አንዳንድ ጊዜ በስምንት በዘጠኝ ተጫዋቾች ሳጥኑ ለሚከላከል ቡድን በጣም ጥሩ የተጋጣሚን ቡድን አደረጃጀት የመስበሪያ እንቅስቃሴ ነው የነበረው። ቶኒ ክሩስ የአግድሞሽ ኳስ፣ ከዛ የመስመር ተከላካዩ ጆሹዋ ኪሚህ የማጥቃት ሩጫ፣ ከዛ ግሩም low cross፣ ከዛ ድንቅ አጨራረስ ከሳጥን ውጭ። የመጀመሪያው ጎል እንደዚህ አይነት አስደናቂ ጎል የነበረው፣ በእንቅስቃሴ ውስጥም አንዳንዶቹ እንቅስቃሴዎች ላይ የስኮትላንድን አደረጃጀት የሚያተረማምሱ ሯጮች ነበሯቸው። ሙሲያላ ወደ space ይሮጣል፣ ሀቨርትስ ወደ space ይሮጣል፣ ፍሎሪያን ቪርትስ ወደ space ይሮጣል። ጉንዶጋን ልክ space exploit በማድረግ የተዋጣለት ተጫዋች ነው። ስለዚህ ለመቆጣጠር በጣም ያስቸግር ነበር፣ ለመገመት በጣም ያስቸግር ነበር። ቅድም እንዳልኩት የቶኒ ክሩስ መመለስ አስፈላጊነት በድጋሚ የታየበት ነው። ስድስት ጊዜ ቻምፒየንስ ሊግ ያሸነፈ ነው። መረጋጋት ቡድን ውስጥ ያሰርጻል። በ pass ፍጥነቶች ይወስናል። ልክ ከዚህ በፊት ካሰሚሮ እንዳለው ሪያል ማድሪድ የሚጫወተው ቶኒ ክሩስ እንደሚፈልገው ነው ይል ነበር። የቡድኑን የጨዋታ እንቅስቃሴ dictate የሚያደርገው ተጫዋች እሱ በመሆኑ የተነሳ ማለት ነው። 34 ዓመቱ ነው። 102 pass ኦች አቀብሏል። 101ዱ በትክክል ለጓደኞቹ ደርሰዋል። 80 ደቂቃ ነው ሜዳ ውስጥ ያሳለፈው። 99% passing accuracy የሚያስገርም ነው። ግን እንደ ቡድንም 95% ነበር የጀርመን ብሔራዊ ቡድን ኳስ የማቀበል ስኬት። ይህም በራሱ በጣም አስደናቂ ነው። ቡድኑ ምን ያህል ከጫና ነፃ ሆኖ እንደነበረም እንደዚሁ የሚያሳይ ነው። በሽንፈት ነበር ያለፉትን ውድድሮች የጀመሩት። አሁን ግን በድል ጀምረዋል። በድል ደግሞ ሲጀምሩ ጥሩ ምልክት ነው። ይህ good omen እንደሚሉት፣ ለምሳሌ ባለፉት ሶስት ውድድሮች ተሸንፈው ነበር የጀመሩት። ግን በእንደዚህ አይነት ሰፊ ውጤት አሸንፈው ሲጀምሩ በውድድሮች ላይ ብዙ ርቀት ይጓዛሉ። ለምሳሌ ለመጨረሻ ጊዜ ትልቅ ውድድር ያሸነፉት የዛሬ 10 ዓመት በብራዚል የተደረገውን የዓለም ዋንጫ ነበር። የመጀመሪያ ጨዋታቸውን ፖርቱጋልን 4-0 አሸንፈው ነበር የጀመሩት። ከዛ በፊት ያሸነፉት የዓለም ዋንጫ የ1990ው የዓለም ዋንጫ ነበር። እዚያ ላይ ደግሞ ዩጎስላቪያን 4-1 ድል አድርገው ነው የጀመሩት። 2002 የዓለም ዋንጫ ላይ እስከ ፍጻሜ ተፋላሚ ነበሩ። ሳውዲ አረቢያን 8-0 አሸንፈው ነበር የጀመሩት። ሚሮስላቭ ክሎሳ አራት ጎል ያስቆጠረበት ጨዋታ ማለት ነው። ለመጨረሻ ጊዜ ጀርመን ላይ ትልቅ የወንዶች ውድድር በእግር ኳስ የተደረገው 2006 የዓለም ዋንጫ ነው። እሱን ደግሞ ኮስታሪካን 4-2 አሸንፈው ነበር የጀመሩት። ስለዚህ በእነዚህ ውድድሮች ካያችሁ ግማሽ ፍጻሜ፣ ፍጻሜ፣ ውድድሩን ማሸነፍ የቻሉት በዓለም ዋንጫዎች እንኳ ብቻ ብንወስድ የመጀመሪያ ጨዋታቸው ልክ እንደ ትላንትና እንደዚህ emphatic የሆነ በሰፊ ውጤት ከጥሩ performance ጋር ሲጀምሩ ለቀረው ውድድር እንደው tone set እንደማድረግ አይነት በጣም ጥሩ ጅማሬ ማድረግ እንደሚጠቅማቸው፣ መጥፎ ሲጀምሩ ደግሞ በቅርብ ጊዜ የከፋ ውጤት እንደገጠማቸው አይተናል። ስለዚህ ይሄም ጠቃሚ ነበር። ብዙ positive ነገሮች ነበሩት በጀርመን ብሔራዊ ቡድን በኩል፣ ብዙ ሊደነቁ የሚገባቸው ነገሮች። ከዛ ውጭ ግን እንዳልኩት በተለይ በታክቲኩ በኩል ለ4-2-3-1 ነው የተጫወቱት። እስከ ረፍት 3-0 ነው የመሩት። በዛ ላይ ተጫዋች በቀይ ወጣ ከስኮትላንድ በኩል፣ ሶስተኛ ጎል የተቆጠረው በፍጹም ቅጣት ምት ነበር። ግን አንዳንዶቹ እንቅስቃሴዎች እንዳልኩት በተለይ movement ኡ አስደናቂ ነበር። አሰልጣኝ ዩሊያን ናግልስማን ከጨዋታው በኋላ የእኛ counter pressing የሚገርም ነበር ብሏል። ግን ለምሳሌ ኪሚህ ሁለተኛው የመጀመሪያው ጎል ሲቆጠር አንድ ቪዲዮን አቆማችሁ ብታዩት ከአራቱ የጀርመን የማጥቃት ተጫዋቾች ሶስቱ space ያጠቁ ነበር፣ አንዱ ቀረት ይል ነበር። ቀረት ያለው ፍሎሪያን ቪርትስ ነው። የነዛ ሶስት ተጫዋቾች ወደ space ኦች መሮጥ የስኮትላንድ ተጫዋቾች አንደኛ ወደ ኋላ እንዲያፈገፍጉ አድርጓቸዋል። ዘግይቶ ለሚመጣው፣ ዘግይቶ ለሚያጠቃው ለፍሎሪያን ቪርትስ space ነበር ማለት። እንደዚህ አይነት ብዙ እንቅስቃሴዎች ነበሯቸው። ከጥልቅ ደግሞ እንደ ኢልካይ ጉንዶጋን ያለ ሰው የሶስተኛ የአራተኛው ሰው ሩጫ ያደርጋል። ይሄም ለስኮትላንድ በጣም ፈታኝ ነበር። የስኮትላንድ ድክመት እንዳለ ሆኖ ግን የጀርመንም ትላንትና የታየው ብቃት አንዳንድ ሰዎች እንደው ማን ያውቃል፣ ከዚህ በፊትም ጀርመን የታወቀ የ tournament ቡድን ነው፣ ውድድሩን ብናሸንፍስ ማን ያውቃል እንዲሉ ምክንያት ሆኗቸዋል ማለት ነው። በጣም ጥሩ ምሽት ነበር ለጀርመን ብሔራዊ ቡድንም፣ ለዩሊያን ናግልስማንም፣ ለሱም experiment። ያው እንደምታውቁት ብዙ ጊዜ international እግር ኳስ ላይ ያሉ አሰልጣኞች በ simple tactic የሚታወቁ ናቸው። Simplicity በጣም ወሳኝ ነው። ምክንያቱም አንድ አሰልጣኝ የ international እግር ኳስ አሰልጣኝ ሲሆን ተጫዋቾቹን በየቀኑ ልምምድ ሜዳ ላይ ማግኘት አይችልም። ግን ደግሞ ይሄኛው አሰልጣኝ ዩሊያን ናግልስማን experiment ኦች የሚወድ፣ አንዳንዶች እንደ ሜሜት ሾል ያሉ አሰልጣኞች የላፕቶፕ አሰልጣኞች ከሚሏቸው መካከል የሚደመር ነው። Experiment ኦች ሲያደርግ ቆይቷል። አሁን ግን ተረጋግቷል። ቡድኑ ብዙ ለውጥ የሚፈልግም አይመስልም። ብዙም አልተፈተነም። ከአንድ ጎል መቆጠር በስተቀር ያን ያህል የበረታ ፈተና አልነበረበትም። ከዛ ደግሞ ቀይሮ ያስገባቸውም ተጫዋቾች በጎሎች ላይ ተሳትፈዋል። ቀይሮ ያስገባቸውን አምስት ተጫዋቾች ብታይ ሶስቱ ጎሎች ላይ ተሳትፈዋል። ሁለቱ ጎሎች አስቆጥረዋል። ኒክለስ ፉልክሩግ እና ኤምሬ ቻን። እንደውም ፉልክሩግ ተሻረበት እንጂ ሁለት ጎል ነበር ያስቆጠረው። አንደኛው ደግሞ ቶማስ ሚውለር ደግሞ assist አድርጓል። ስለዚህ ቀይሮ ያስገባቸውም ተጫዋቾች ከ bench ም አንደኛው አሰልጣኝን evaluate የምናደርገው እንዴት ነው ከተጠባባቂ ወንበር ያስነሳቸው ተጫዋቾች perform ያደረጉት የሚል ነው። በእርግጥ ያን ያህል necessity አልነበረም የ bench ኡ አገልግሎት፣ ምክንያቱም በሰፊ ውጤት already እየመሩ ስለነበር። ግን እሱም መለኪያ ሆኖ የሚቀርብ ከሆነ እሱም ሰርቷል። ስለዚህ ለናግልስማን ለጀርመን ድንቅ ድንቅ አጀማመር ነው። ግን ቡድኑ ምን ያህል የምር ጠንካራ ነው የሚለውን ለማወቅ ከስኮትላንድ የበለጠ ፈተና የሚሰጣቸውን ቡድን መጠበቅ ያለብን ይመስላል።